Okay፣ እንግዲህ አሁን ወደ part three መጥተናል ማለት ነው። Part three ነው የሚሆነው ይሄኛው part ማለት ነው። ከዚህ በፊት part one አይተናል፣ part two አይተናል። በ part one እንግዲህ JavaScript programming language ምንድን ነው የሚለው በ detail ያየንበት ነው። ያ ማለት እንግዲህ programming language ኦች ራሳቸው ምንድን ናቸው የሚለውን በ detail አይተናል። JavaScript ምንድን ነው፣ ከሌሎቹ programming language ኦች በምን ይለያል የሚለውን እንግዲህ በ part one አይተን የመጣ ነው። Part two ላይ ወይም ደግሞ በሁለተኛው ቪዲዮ በዚህ ኮርስ ውስጥ ማለት ነው፣ በሁለተኛው ቪዲዮ ያየነው እንግዲህ JavaScript programming language ከማጥናት ከመጀመራችን በፊት ወይም ኮርስ መውሰድ፣ ማወቅ፣ መማር፣ ራሳችን ማስተማር ከመጀመራችን በፊት እንግዲህ JavaScript ለምን እንጠቀመዋለን የሚለውን በ detail አይተናል። ይህም ደግሞ እንግዲህ ሶስት ነገሮችን ነው ያነሳውላችሁ ከዚህ ጋር። Web developer መሆን የምትፈልጉ ከሆነ በተለይ front end ኡ ላይ ማለት ነው እንግዲህ JavaScript በጣም ወሳኝ part ነው ማለት ነው። በ website ላይ እንግዲህ website development መስራት የምትፈልጉ ከሆነ የተለያዩ framework ኦችን ተጠቅማችሁ እንደ React፣ Next.js፣ Angular እንደዚህ አይነት ነገሮችን ተጠቅማችሁ መስራት የምትፈልጉ ከሆነ website እንግዲህ JavaScript በጣም ወሳኝ part ነው ብለናል ማለት ነው። ከዛ በሁለተኝነት መንገድ ወይም ደግሞ በሁለተኝነት list ያደረግነው JavaScript መማር አለባችሁ ከሚለው ውስጥ ወይም ደግሞ እናንተ ለምሳሌ mobile application develop ማድረግ የምትፈልጉ ከሆነ JavaScript ን ትማራላችሁ። በተለይ ደግሞ በ React Native። አሁን እንግዲህ Flutter ልትጠቀሙ ትችላላችሁ። ሌላም programming language ኦች አሉ ወይም tool ኦች አሉ mobile application create ለማድረግ። ነገር ግን mobile application በ React Native መስራት የምትፈልጉ ከሆነ በዋነኝነት ደግሞ ለምሳሌ የምትጠቀሙት ወይም ደግሞ የምትሰሩት ፕሮጀክት ተመሳሳይ ከሆነ፣ ለምሳሌ እዚህ በፊት አሁን በጣም የተለመደ ለምሳሌ Android አለ ለ Android ስልኮች ማለት ነው። እንዲሁም ደግሞ እንደ Swift አይነት አለ ለ iOS ወይም ደግሞ ለ iPhone ስልኮች። ነገር ግን ለሁለቱም አንድ አይነት ወይም ደግሞ በአንድ ፕሮጀክት ሰርታችሁ ለሁለቱም የሚሆን አይነት የ mobile application create የምታደርጉ ከሆነ React Native በጣም ወሳኝ part ነው። እና በ React Native የ mobile application develop የምታደርጉ ከሆነ እንግዲህ JavaScript ን understand ማድረግ ያስፈልጋል። ምክንያቱም React Native የሚጠቀመው at the base ወይም በ base በሚባል ደረጃ ወይም ደግሞ መሰረቱ JavaScript ስለሆነ ማለት ነው። ስለዚህ JavaScript ን understand ማድረግ ወይም ይህን ኮርስ መውሰድ አስፈላጊ ነው የሚለውን አይተናል በ detail። ከዛ በመቀጠል ደግሞ server ለምሳሌ develop የምታደርጉ ከሆነ በ Node JS ማለት ነው። ለምሳሌ server በ Express create አድርጋችሁ ከ database connection ኖሮት ለምሳሌ ሁለት አይነት database ኦች አሉ በዋነኝነት ማለት ነው። ለምሳሌ structured አለ፣ non structured አለ። ለምሳሌ የምትጠቀሙት እናንተ ወይም ደግሞ ለምሳሌ website develop አድርጋችሁ ወይም ደግሞ store የምታደርጉት የሆነ data አለ። ያ data ለምሳሌ structured ከሆነ በ column በ row ሆኖ አንዱ ከአንዱ organize ወይም ደግሞ link structure ሰርቶ የሚቀመጥ ከሆነ እንግዲህ SQL ወይም ደግሞ structured query language የሚባሉትን መጠቀም ትችላላችሁ። እንደ Postgres፣ እንደ MySQL አይነት፣ SQLite አይነቶችን ማለት ነው ለ database። ነገር ግን ደግሞ collect የምታደርጉት data ለምሳሌ structured ካልሆነ፣ ዝም ብሎ እንደዚህ በ collection መልኩ የሚቀመጥ ከሆነ እንደ MongoDB ን መጠቀም ትችላላችሁ። እና እነሱን ተጠቅማችሁ ከ Express እንግዲህ በ Express ተጠቅማችሁ ከ database connection ሰርታችሁ server build ማድረግ የምትፈልጉ ከሆነ ወይም back end በአጠቃላይ ተብሎ የሚጠራው የ back end developer መሆን የምትፈልጉ ከሆነ እና ለ back end Node JS የምትጠቀሙ ከሆነ፣ Node የሚባለው ማለት ነው። እሱን እንደ back end develop ማድረግ የምትፈልጉ ከሆነ ወይም የምትጠቀሙ ከሆነ ይህን JavaScript understanding ማድረግ እጅግ በጣም ወሳኝ ነገር ነው ማለት ነው። ስለዚህ በእነዚህ ወይም ደግሞ ለእነዚህ ሶስት ነገሮች እንደ ምክንያት አስቀምጬላችኋለሁ JavaScript የምትማሩበት ማለት። ስለዚህ እነዚህ ነገሮች መስራት የምትፈልጉ ከሆነ JavaScript እጅግ በጣም ወሳኝ part ይሆናል። So በዚህኛው part እንግዲህ የምናየው አሁን ከዚህ በኋላ እንግዲህ በሶስቱን አንድ ላቱን እንደምትሰሩ ራሳችሁን አሳምናችኋል ወይም ደግሞ understanding ኖሯችኋል ማለት። ስለዚህ like አሁን እናንተ ከነዚህ ሶስቱ ነገሮች አሁን ከጠቀሱላችሁ ብዙ ነገሮች መስራት ይቻላል፣ ግን በዋነኝነት ከጠቀሱላችሁ ከነዚህ ሶስቱ ነገሮች በአንድ ላቱ ትሰራላችሁ ማለት ነው ከነዚህ ሶስቱ ነገሮች። ስለዚህ እንደዚህ ከሆነ እንግዲህ ወደ JavaScript course መውሰድ እንጀምራለን ማለት ነው። ወይም ደግሞ step by step እያንዳንዱ ነገር እያየን እንሄዳለን። ስለዚህ አሁን እንግዲህ ይህንን understand ካደረግን በኋላ በዚህኛው part በ part three በዋነኝነት የምናየው እንግዲህ JavaScript ን እንዴት ነው run የምናደርገው ነው። እንግዲህ አሁን programming language ነው ብለናል። Programming language ከሆነ እንግዲህ ይህን programming language የምንጽፍበት ቦታ ያስፈልገናል። Run ወይም ደግሞ execute መደረግ አለበት ይህ programming language ማለት ነው። ወይም የጻፋችሁት code execute መደረግ አለበት። ስለዚህ የት ነው execute የሚደረገው የሚለውን በዚህ ጋር አሳያችኋለሁ ማለት ነው። ስለዚህ ወደ part three እንምጣና በዚህ part three የምጽፉት ኮድ ወይም ደግሞ የ JavaScript code ኣችሁ የት ላይ ነው የምጽፉት፣ የት ላይ execute ይደረጋል፣ እንዴት execute ይደረጋል የሚለውን እንድታውቁ ነው ማለት ነው። Already እዚህ በፊት እንግዲህ knowledge ካላችሁ፣ tool ኦች የምትጠቀሙ ከሆነ ይህን part ማለፍ ትችላላችሁ። ጀማሪ ከሆናችሁ ግን step by step እያሳያችሁ ሄዳለሁ ማለት ነው። So part 3 እንግዲህ how to execute JavaScript code ይሆናል። JavaScript code ኦች እንዴት execute እናደርጋለን የሚለው ነው። በዋነኝነት እዚህ ጋር እንግዲህ ሁለት ነገሮችን አሳያችኋለሁ ወይም ሁለት method ኦችን ማለት ነው፣ የ JavaScript code execute የምታደርጉበት ማለት ነው። ስለዚህ የመጀመሪያው method one ላድርገው እና በ method one እንግዲህ የት ላይ execute ታደርጉታላችሁ የሚለውን ላሳያችሁ ማለት ነው። Method one እንግዲህ እዚህ ማሳያችሁ ወይም ደግሞ JavaScript ን execute የምታደርጉት እንግዲህ by using browsers ነው። እንግዲህ አሁን JavaScript የ browser language ነው ወይም ደግሞ browser ላይ ነው execute የሚደረገው እና እሱ የመጀመሪያው ነው። እንግዲህ የመጀመሪያው የምናደርገው JavaScript ን execute የምናደርገው browser ላይ ነው። Already JavaScript ሲባል እንግዲህ browser language ብላችሁ መውሰድ ትችላላችሁ። Browser ላይ execute የሚደረግ ነው ማለት ነው። Browser ስል web browser ኦች የምታውቋቸው daily የምትጠቀሟቸው ነገሮች ናቸው። ለምሳሌ Chrome አለ፣ Google Chrome አለ፣ Opera፣ Firefox እነዛ ጋር ነው execute የምታደርጉት። እና አሁን እኔ እዚህ ጋር አሳያችኋለሁ። Opera ላይ ወይም ደግሞ እዚህ ጋር Chrome ላይ ገብቼ በ Chrome እንዴት execute ይደረጋል JavaScript programming language የሚለውን አሳያችኋለሁ ማለት ነው። እንግዲህ አሁን Chrome የራሱ የሆነ JavaScript ን execute የሚያደርግበት V8 የሚባል engine አለው። ስለዚህ ወደዛ ውስጥ በጣም በ detail አልገባላችሁም። ነገር ግን በዋነኝነት JavaScript ሁለት ቦታዎች ላይ execute ይደረጋል የሚለውን ያዙልኝ። ወይም ደግሞ የምትጽፉት code run የምታደርጉት execute የምታደርጉት ሁለት ቦታዎች ነው። የመጀመሪያው በጣም ቀላል ነው። እሱም web browser ኦችን በመጠቀም ነው። ለምሳሌ Google Chrome ተጠቅሜ ላሳያችሁ። ስለዚህ አሁን እዚህ ጋር Google Chrome ን ከፍቻለሁ እንደምትመለከቱት ማለት ነው። እዚህ ጋር ምንም ነገር የለም። የምታዩት ነው፣ የጉግል ነው። ስለዚህ ቀጥታ ምን ታደርጋላችሁ? እዚህ ጋር right click ታደርጉና ከዚህ ጋር inspect ትሉታላችሁ ማለት inspect ታደርጉታላችሁ። አሁን inspect በምታደርጉበት ጊዜ በዚህ መልኩ ይመጣላችኋል። ከዛ እዚህ ጋር ትመጡና ከላይ እንደምትመለከቱት ከዚህ ውስጥ console የሚል አለ። ይህን console የሚለውን click ስታደርጉት እንደዚህ ባዶ space ይመጣላችኋል። አሁን እዚህ ጋር እንግዲህ የ JavaScript code ጽፋችሁ execute ማድረግ ትችላላችሁ። ለምሳሌ ስለ ኮዱ አትጨነቁ፣ አሳያችኋለሁ። እያንዳንዷ part ከ variable ጀምረን እያንዳንዷ የምንመጣበት ነው በ detail። ነገር ግን እዚህ ጋር እንዴት እንደምትጽፉ ነው ማሳያችሁ። ለምሳሌ እኔ አንድ variable create ላድርግና name የሚባል variable create አድርጌ ከዛ የራሴ name save አድርጌ execute አድርጌ ላሳያችሁ። በጣም ቀላል የሆነ ነገር ነው። Variable ምንድን ነው? እያንዳንዱ በ detail የምንመጣበት ነገር ነው። So በዚህ ጋር understand እንድታደርጉት የምፈልገው እንግዲህ browser ኦች እንደዚህ web browser ኦችን በመጠቀም execute ማድረግ እንደምትችሉ ነው። ለምሳሌ እዚህ ጋር const ልበልና const ልና ለምሳሌ name የሚል variable name ሰጠዋለሁ። ስለዚህ const name አልሁና ለምሳሌ እዚህ ጋር የራሴን name ብጽፍ አወቀ፣ ልክ እንደዚህ double quote አድርጌ string ነው። So በኋላ ላይ እያንዳንዳችሁ data type ስንመጣ እናየዋለን በደንብ በ detail ማለት። አሁን እንደዚህ አድርጌ enter በምልበት ሰዓት ላይ፣ enter በምትጫኑበት ሰዓት ላይ እንደምትመለከቱት const name ብሎ አወቃል። አሁን ይህን name የሚለውን እዚህ ጋር ብጽፍ እና enter ብለው ይህን name እንደምትመለከቱት አወቀ የሚለው አወጣል። ይህ name የሚለው variable አወቀ የሚለውን ነው save ያደረገ ማለት ነው። ስለዚህ ምንድነው እዚህ ጋር አሁን understand የምታደርጉት ስለ ኮዱ ስለምናምን ሳይሆን በዋነኝነት understand የምታደርጉት በዚህ part JavaScript programming language እንግዲህ browser ኦች ላይ execute ይደረጋል ማለት ነው። So ይህን understand ታደርጋላችሁ። ከዛ በመቀጠል ይህ እንግዲህ ትልቅ አሁን ለምሳሌ እዚህ ጋር እንደምታዩት ትልቅ ፕሮጀክቶችን በመቶ ለምሳሌ 100፣ 200፣ 300፣ 1000 ምናምን መስመር ያላቸው ኮዶችን መጻፍ አሁን እዚህ ጋር አይመችም። ስለዚህ እንደዚህ መጠቀም ስለማይቻል ወይም ደግሞ ስለማይመች ማለት ነው ሌላ ነገር መጠቀም ያስፈልጋል። ስለዚህ JavaScript በሁለት ቦታዎች execute ይደረጋል። አንደኛ በ web browser ኦች ማለት ነው። ለምሳሌ አሁን Chrome ን አንስቼላችኋለሁ። Chrome፣ Google Chrome የራሱ V8 የሚባል engine ስላለው JavaScript ን execute ያደርጋሉ። በ JavaScript የሚጽፉትን code execute ያደርገዋል። በዚህ መልኩ understand አድርጉት። ስለዚህ method one ይሄኛው ነው፣ by using web browsers ነው። ከዛ በመቀጠል እንግዲህ method two የሚሆነው አሁን ሁለተኛው method እንደምትመለከቱት by using Node JS ነው። ይህ በጣም ወሳኝ part ነው። ይህንን በደንብ understand አድርጉልኝ። ትልልቅ ፕሮጀክቶችንም ለወደፊቱም እየሰራ ነው የምንሄደው በዚህ ነው ማለት ነው። ስለዚህ ሁለተኛው method ወይም ሁለተኛው መንገድ JavaScript የምንጽፈውን code execute የምናደርግበት Node JS ይባላል። Node JS እንግዲህ የተለያዩ ነገሮችን ጨምሮ ራሱ የ Google Chrome ን ለምሳሌ V8 የሚባለውን engine ጨምሮ በአንድ ላይ የ JavaScript ን execute እንድናደርግ የሚያስችለን tool ነው ብላችሁ ማየት ትችላላችሁ። ወይም ደግሞ Node JS ከዚህ በፊት በዚሁ ቻናል ላይ ሰርቼላችኋለሁ። በዚህ YouTube channel Self Programmers በሚለው YouTube channel ላይ introduction to Node JS ውስጥ ታገኙታላችሁ። ስለ Node JS በ detail እዛ ጋር ስላለ ማለት ነው። እና Node JS ማለት የ JavaScript runtime environment ተብሎ የሚጠራው ወይም የሚታወቀው። ስለዚህ Node JS ን በመጠቀም እናንተ የምትጽፉትን የ JavaScript code execute ታደርጋላችሁ። ስለዚህ Node አሁን ምንድን ነው የሚያደርገው? JavaScript ከ web browser ኦች ውጭ run እንዲያደርግ፣ execute እንዲደረግ የሚያስችለን tool ነው Node JS። ስለዚህ ይሄ Node JS ን በመጠቀም እንግዲህ JavaScript ን run እናደርጋለን። በ JavaScript የምንጽፈውን የትኛውንም አይነት code execute እናደርጋለን ማለት። ስለዚህ እሱ ነው የምናደርገው። ከዚህ ጋር ምንድን ነው የምናደርገው? እንግዲህ Node JS ን እየተጠቀምን ነው የምንሄደው። እያንዳንዱ በ detail አሳያችኋለሁ Node JS እንዴት እንደምንጠቀም ማለት ነው። ስለዚህ ከዚህ በሚቀጥለው part ላይ እንግዲህ Node JS install ከማድረግ ጀምረን Node JS install እናደርጋለን። Install ካደረግን በኋላ እንግዲህ like አሁን እኔ የምጠቀመው እዚህ ጋር እንደምትመለከቱት VS Code editor ይባላል። VS Code editor ን download እናደርጋለን ወይም ደግሞ already ካላችሁም እሱን መጠቀም ትችላላችሁ። ያው ኮድ መጻፊያ ነው እና እያንዳንዱ integration የሚያስፈልጉ tool ኦች እያደረግን እንሄድና ዋና ኮድ መጻፍ እንጀምራለን። ስለዚህ በዚህ part ላይ የምትይዙት JavaScript programming language ወይም ደግሞ JavaScript በ JavaScript የምትጽፉት ኮድ የት ላይ execute ይደረጋል የሚለው ነው። አንደኛው ምንድነው? Web browser ኦች ላይ በመጠቀም እንደ Google Chrome አይነት፣ እንደ Opera፣ ሌሎች web browser ኦችን በመጠቀም execute ማድረግ ይቻላል። ግን እሱ suitable አይደለም፣ ተመራጭ መንገድ አይደለም። ለምን? ትልልቅ ፕሮጀክቶችን በመቶዎች የሚቆጠር፣ ለምሳሌ 200 300 መስመር ያለው ኮድ፣ ለምሳሌ አንድ automation tool በዛ ብትሰሩ፣ ለምሳሌ web browser ኦች እንደዚህ inspect አድርጋችሁ አሁን እንዳሳያችሁ በዚህ መልኩ እንደዚህ አድርጋችሁ ለመጻፍ አይመችም። ስለዚህ እንደሱ ስለማይመች እንግዲህ ሌላ ወይም ደግሞ ይህን ሁለተኛውን መንገድ እንጠቀመዋለን። ይህን method two የሚለውን ማለት ነው። ይህ method two ምንድነው? By using Node JS ነው። Node JS ን በመጠቀም የ JavaScript code ን execute ማድረግ ይቻላል። ይህንን በ detail አሳያችኋለሁ። ለሚቀጥለውም እኔም ተከትየው የምሄደው ወይም የምጠቀመው ይህን Node JS ን ነው። Node JS install እናደርጋለን ኮምፒውተራችን ላይ ማለት ነው። ከዛ በኋላ እያንዳንዳቸውን ነገሮች እያየን እንሄዳለን። እንዲሁም ደግሞ ኮድ እየጻፍን ከትንሽ ጀምረን variable create ከማድረግ ጀምረን variable ምንድን ነው፣ data type ምንድን ነው፣ እያንዳንዱን በ detail እያየን የምንሄድበት ኮርስ ነው የሚሆነው ይሄ ማለት ነው። ምክንያቱም በ detail ነው JavaScript ን understand እንድታደርጉት የምፈልገው። ስለዚህ በዚህች part ይችን ሁለቷን ነገር understand አድርጉ። JavaScript code ስትጽፉ በእነዚህ ሁለቱ ነገሮች execute እንደሚደረግ እና በጣም ተመራጭ የሚሆነው ደግሞ የ Node JS እንደሆነ ነው። Node JS ማለት ከ JavaScript እንግዲህ ከ web browser ውጭ run እንዲያደርግ የሚያስችለው ነው፣ ወይም ደግሞ server ላይ run እንዲያደርግ የሚያስችለው ነው Node JS። ስለዚህ በቀጣይ part Node JS ን install እያደረግን እያንዳንዱ part እየሰራን እንመጣለን ማለት ነው።